በድንጋይ እንደመታችሁ ነው የምንቆጥረው እኛ። ልክ በድንጋይ በቃ አላ እናንተ audience አታስፈልጉ። ለምን ይህ መሰራት አልነበረበት? ወደ ራሳችሁ መመለስ ነበረባችሁ።
ተቃጠልን።
እንደዚህ መደረግ የለበትም። Audience ምን ይሄ ነው እንትኑ ክፍያው፣ ይሄ ነው ውለታው የ audience፣ ይሄ ነው ክፍያው፣ ይሄ ነው። እዚህ ቤት ይኸው ከተጀመረ ጀምሮ የምናስተላልፈው ትምህርት፣ የምናስተላልፈው፣ የምንመክራችሁ፣ የምንለምናችሁ ይሄ ነው ክፍያችን። የሚያለቅሰው audience ሁሉ ይሄ ነው ክፍያው። ይሄ እንደዚህ ነው የሚከፈለው፣ እንደዚህ አይከፈልም። ግን ወደ ራሳችሁ እንድትመለሱ እፈልጋለሁ። ስራም ይሁን ይቁም ስራ። ሰው አልቅሶ ገንዘቡ በረካ የለውም። ሰው ያለቀሰበት ነገር ገንዘቡ በረካ የለውም። አበድ አይ አልጎዳሽም እንትን እንዳለልሽ አይ አይ እንዴ እቅፍ አደረጋት እኮ፣ እጅህን ጣልክባት እኮ፣ በፍቅር አይን እኮ ነው የምታያት። ይቺ ልጅ መጎዳቷ ቀረ እንዴ? እንዴት ነው የሚሆነው? እሺ ይቺ ልጅ መጎዳቷ ይቀራል? መጎዳቷም አይቀር ነው። በቃ አይ ሀይሚ ያለች ማለት ከፈራ እኔ አልሆንሽም፣ በቃ አልሆንሽም፣ አልሆንሽም፣ በቃ መተው ትክክለኛ ማለት ነው። ቁርጥ ያለ ለምን እንደዚህ አይሰራም? ለ audience እንደዚህ አይሰራም። መጀመሪያ ለ audience መልስ አይመለስም ነበር፣ ትመልሳላችሁ። ግን ለምን ዛሬ ደግሞ የባስ ትናንት እሰይ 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 ብሩኬን አድንቄዋለሁ አድንቄዋለሁ። ይህንን ወይ ይህንን ስንሰማ ስንናገር ነው እንዴ እንትን የምትሉት የምገለብጡት? ገልብጣችሁ ነው እኮ ሙቅ ውሃ የደፋችሁብን። አይ ሀይሚዬ ትናንት አቀፈችው አጽናናችሁ፣ ዛሬ ቅዱስን ይዛ ጥላ ሄደች። አይ ብሩኬ ደህና ልሷታል እቅፍ አድርጎ ወይኔ አይሸም። ወደ ራሳችሁ ተመለሱ፣ ወደ ራሳችሁ ተመለሱ። ለ audience እሰቡ። እንደዛ ለሚንሰፈሰፍላችሁ audience፣ ለሚሰፈሰፍላችሁ audience እስኪ view ን እስኪ እዩት እዩት view ን፣ አሁን የዛሬውን view ና እናንተ እየተቃቀፋችሁ ሰላም አውርዳችሁ የመጣችሁን view ን እዩት። በ view ነው የሚከፈለው። እኛ ባየ ነው share ባረግ ነው አይደለም። አንድ YouTuber እኮ YouTuber ኡን ብቻ YouTube ኡን ብቻ ከፍቶ ታቅፎ ቢቀር ሰው ታልተከተለው አይከፈለውም። ለ audience ደግሞ ይሄ አልነበር የሚሰጠው። ለ audience ይሄ እንደዚህ አይነት ሙቅ ውሃ አይደፋበትም። Audience ላይ ሙቅ ውሃ ነው የደፋችሁብን ሁለታችሁ። አዎ እውን ብላችሁ አይደለም ያየናችሁ፣ ትክክል ነው። ግን እኛ ተተውናችሁም YouTube አይከፍላችሁ። በቃ እኛ ተመልካች ካልተመለከት YouTube አይከፍልም። እና ስለዚህ ተመልካችንም ሳትጎዱ ለነፍሳችሁም ስራ እየሰራችሁ ለምን አይቆምም ይሄ ነገር? በቃ ይቁም ይቁም። ሀይሜም ወደ ራስሽ ተመለሺ፣ ብሩኬም ወደ ራስሽ ተመለስ። በቃ ትላንት ብሩኬ ጥሩ ሰራሽ ስንል ዛሬ ታበላሽ፣ ሀይሜ ትላንት ጥሩ ሰራሽ ስንል ዛሬ ታበላሽ። ወደ ራሳችሁ ተመለሱ። በቃ እኛንም አታበለሻሹብን። ወላሂ ብቻ አልሐምዱሊላ ጥሩ እህቶች አግኝተናል በእናንተ የተነሳ። ግን እኔ እንጃ ወደ ራሳችሁ ይመልሳችሁ ነው የምለው። ወደ ራሳችሁ በቃ ሴት ልጅ አልጎዳም ላ እንዴት ነው ሴት ልጅ አልጎዳም? ሴት ልጅ አይዞሽ ምናምን እያልክ እንትን እያልክ ነው ሴት ልጅ የማጎዳው? ድብና አድርገህ ነው የጎዳሃት እንዴ። አሁን ትናንትና ጥላ ከደች። አዎ ዛሬ አሁን ስታቅፍህ አንተም እጅህን ጣል ስታረግባት over ወደ ፍቅሯ ይጨምራል። ስራም ይሁን ምንም ይሁን ይሄ ትምህርት የለው ትምህርተ ቢስ። ለ audience ክብር የሚባል ነገር audience ይከበር። በቃ audience ይከበር። አረ ይሄ የሚያለቅሰው ሰው ወላሂ የሰውም ጦር አለው። የሚያለቅሰው የሚንፈቀፈቀው ለእናንተ ብሎ ነው። ሁለታችሁ እንዳትለያዩ ያለው ነገር ነው ይሄ እንጂ የእናንተ subscribe ጨመረና ለእኛ የሚደረገው ነገር የለም፣ ቀነሰና ለእኛ የሚጎዳን ነገር የለም። ግን ስለወደድናችሁ ለማናውቀው ሰው በየሄድንበት የማንኛውንም subscribe አድርጉ፣ like አድርጉ፣ share አድርጉ። በቀን 20 ሰው ታገኘን 20 ሰው subscribe እናስደርጋለን። እንደገና ደግሞ ለ audience ማዘን እንዲህ ነው እንዴ? እኔ አሁን የምፈልገው፣ ይቅርታ በጣም፣ እኔ አሁን የምፈልገው የድሮን ሀይሚንና የድሮን ብሩኬ ነው። ተመለሱ በቃ።
አይሻ ከጨረሽ ቲጂ ታወራ።
ወደ ራሳችሁ ተመለሱ። ወደ ራሳችሁ ተመለሱ። የድሮን ብሩኬና የድሮን ሀይሚ ሁኑ። በጣም ይቅርታ፣ አመሰግናለሁ።
ሀይሚዬ ትንሽ ነገር ላስተላልፍና እኔ ልሄድ ነው፣ ስራ አለብኝ። ብዙ አይደለም እኔ የማስተላልፈው፣ ትንሽ ነገር ላስተላልፍ ለብሩኬም ለሀይሚዬም። እና እንዴት አመሻችሁ? ውስጥም ከውጭ ሆናችሁ በ comment የምትረዱን የምታበረታቱን ሁላችሁም እንዴት ዋላችሁ? እንዴት አመሻችሁ? አለን። እና ዛሬ እኔ ሁለቱም ጥፋተኛ ናቸው። ሀይሚም ጥፋተኛ ነሽ፣ ብሩኬ አብሶ ጥፋተኛ ነው። እቺ ልጅ እኔ ቅድም በውስጥ ያወራው ነበር። እቺ ልጅ ተልኮ አላት፣ ተልኮ አላት ልጅቷ። ብሩኬ ለምንድን ነው የማሰማው እንደዚህ አይነት? ኧረ ወደዛ አመናቅረህ ወደዛ ጣላት። በእግዚአብሔር የምን ማቀፍ ነው? እቺ የሴት ልጅ ክብር የሌላት እቺ አስቀያሚ የሆነች ቆሻሻ። እኔ ከተሳደብኩኝ ብዙ ነገር ይወጣኛል። ብሩኬ ወደዛ ጣላት። ወደ አንተ የምትጠጋ ሰው አይደለችም። ተልኮ አላት። እናንተ ልትለይ የመጣች ናት። ብሩክዬ ስንቴ ነው ነገርኩህ? እቺ ተልኮ አላት። እኔ እኮ አንዳንድ ነገር በውስጥ ልኬልሃለሁ እኮ፣ ለምን አታየውም? ሰው ሚልህን አንዳንዴ ያዳምጥ አባቴ። የሚጎዳህንና የሚጠቅምን መለየት አቅቶሃል መሰለኝ። አሁን እግዚአብሔርንን ሶስና ከህይወት ላይ ስትወጣ ሌላ ሰው ተተካልህ መስሎ ነው የሚመጡት። አንተ እውነትን ወዳጅ መስሎሃል አይደለም። እነዚህ ሊጎዱህ ነው የመጡት። በሳምንት ፍቅር የለም። ከየት ያመጣችሁ ፍቅር ነው? እሷ የለመደች ዱርዬ ናት። አንተ ጋር ደግሞ እንደዚህ አይነት ሰው አይሰራም። ገባህ? አለች የአንተ የሆነች እግዚአብሔር ሰጣህ ልጅ አለች። አብራችሁ ያደጋችሁ አብራችሁ ለዚህ የደረሳችሁ ልጅ አለች። ምንድን ነው ልታቀፍ ስትመጣ ወደዛ አትወረውራትም? ክብሯን ካልጠበቀች። እኔ አንድ ሰው ክብሬን ካልጠበቅኩኝ መምታት አለበት እና እንደዛ አጩራት በጥፊ፣ እግዚአብሔርን በጥፊ በላት። እሷ የሚገባትም አይደለችም። ዱርዬ ቢመታም አይገባውም። ለምን ለእናንተ ህይወት ልታጠፋ ልትበጠብጥ ነው የመጣችሁ። ተዘጋጅታ ነው፣ ሆነ ብላ ነው፣ ለአንተ ልብ አይታ ነው። በቃ እንደዚህ አይነት ሰው ክብር አይሰጠውም። ክብር አትስጣት። በእግዚአብሔር ብሩኬ ስማ፣ የእኛ ቤት የ2 ወር ሊሆነው ነው ጓደኞቼ፣ ማታም ጠዋትም ቀንም የጮሁ ስሙን እንጂ እኛም እናንተ የሚሳደብ ብቻ ነው እንደ የምታዳምጡት? የሚሳደብ ሰው ብቻ ነው የምትሰሙት? እነዚህ ልጆች ድካማቸው ይግባችሁ እንጂ በቃ ልች ልጅ ወደዛ ወርውራት፣ ከህይወት ላይ አውጣት። ህይወት ላይ የለችም አውቃለሁ፣ ግን ፊት አትስጣት። በቃ ምንም ምንድን ነው በጓደኝነት እንቀጥለው? የምን ጓደኝነት ነው? የታውቃለች። ለስራ ነው የመጣችው። ከላስ አለቀ ስራ አያስፈልግም። እሷ ሌላ ነገር ፈልጋ ነው። በጓደኝነት እንቀጥላለን። ከየት የመጣች እንደዚህ አይነት ዱርዬ ጓደኛ አንተ የለህም። በእግዚአብሔር እቺ ዱርዬ ናት፣ ተልኮ አላት። ብሩክ በእግዚአብሔር ስማ፣ እሷ ተልኮ ስላላት ነው ወደ እናንተ ህይወት የመጣችው። በቃ እንኳን አይደለም ማቀፍ ሰላም ማለት ራሱ አያስፈልግም። እሷን ሰላም ማለት በእጇ የሆነ ነገር ይዛ ብትመጣ እኔ እንደውም የሆነ ነገር አስነካቸው ብዬ ነው ያሰብኩት ዛሬ እግዚአብሔርን እንደዛ መታ ደረት ላይ ስትወድቅ፣ ወይኔ አንቺ ቅሌታም፣ ሴት ክብር የሌለሽ ቅሌታም ነሽ። እውነት ሴትነትሽ አስከብሪ። ማንም አይፈልግሽም፣ ቤተሰብ አይፈልግሽም። ልንገርሽና የእኛ ቤት እንደዛ አይነት ሰው አይፈልግም። ክብር ያላት ሴት ነው። አንቺ ክብር የለሽም፣ ክብርሽ የወረሽ ነሽ። እና ከህይወት ልጁ ላይ ህይወቱን አታባክኝ። ውጭ ከህይወት ላይ አይፈልግሽም። ልጆችን አታጣያቸው። ሀይሚዬ ደግሞ ሀይሚዬ ጥፋተኛ ነሽ። ዛሬ ጥፋተኛ በአንቺ ጥፋትን አለብሽ። ለምን ትደውይለታለሽ? ብሩኬ ታውቂያለሽ በአንቺ እንደማይጨክን ደውለሽ ለምን ታስመጫዋለሽ? እሷ ለምን ስልክ ዘጋባት? አንቺ ለምን ትደውይለታለሽ? ወደዛ አንቺም አታንሽላት ስልክ አታናግሪያት። የሆነ ነገር ታረጋችኋለች። እግዚአብሔርን የሆነ ነገር ታስነካቸዋለች። እቺ ተልኮ አላት። በእግዚአብሔር እኔ በውስጥ ብዙ ነገር እየደረሰኝ ነው። ተልኮ አላት ልጅቷ። በቃ አንቺ የራሱ ስልክ አታንሽላት፣ block አርጊያት። አንቺ የራስሽ አንቺን block አርጊያት። ያጭራራው ደግሞ አንቺ ሁለተኛ ይዘሽው አትመጪ። አጠገብሽ ቆሞ ራሱ ያስጠላ። ጌታን ሰው እንዳቀነባብረው እውነት እንዳይመስልሽ። እሱ ጭራሮ ነው። ወደዛ አታምጩ። በቃ ችግራችሁ ፍቱ እናንተ በቃችሁ። ችግር ፍቱ። 2 ወር በሙሉ ኧረ ይደክማል፣ ሰው ይደክማል። እናንተ ባይደክማችሁ እኛን ደክሞናል እኮ። በቃ ችግራችሁ ፍቱ ፍቱ። አንቺም ጭራሮ አታምጪ። እቺ ደግሞ ሴት ክብር የሌላት ቆሻሻ፣ አንተም አታምጣት። ከእሷ ከሰላም አትበላት። ለሴት ክብር ያላት አይደለችም፣ ቅሌታም ናት። በቃ አውጣት። ሰላም አታ ጭራሽ አጠገቧ አትምጣ። እጅህንም አትስጣት፣ እጅን አትስጣት። ጌታ የሆነ ነገር ታስነካለች። እኔ እንዳም ሲነኩ ሁሉ እንዴት እንደሚቀፈኝ ጌታ። ክብር ሌላ ነው፣ በሌላ ነው። ሴት ልጅ ክብር በእንደዚህ አይነቶቹ ክብር አይሰጥም። ክብር አትስጣቸው። ከየትም ተነስቶ የመጣ ብሩኬን አፈቀርኩ ምንድን ነው? አንተ ዕቃ ነህ እንዴ? ዕቃ አይደለም እኮ። በቃ ኮስተር ብለህ እኔ አንቺ ጋር ቦታ የለኝም። እኔ መወዳት ነው ማፈቅራት። እፍረት አሁን ሴት አይን ባወጣበት ጊዜ አንተ ታፍራለህ እንዴ? ሴትም አይን አውጥታለች እኮ፣ እሷ አፈቀርኩ እያለች አይደል እንዴ? ከአንተ አፍ ሊወጣ ለምን ፈራ? መፍራት የለብህም። በቃ አለችኝ በላ። አትደውይልኝ፣ አትምጪ፣ ከላስ አለቀ፣ ዝጉ። ኧረ ሰው ያመም ነው፣ በእሳት የተቃጠለ ነው። እግዚአብሔርን ተው ሀይሚዬ ተይ፣ ብሩኬም ተው። በምን እንንገራችሁ? መስማት አለባችሁ። የሰውን ስሙ። ወላ እናንተ ለይቶ የሚሰድባችሁ ብቻ ነው እናንተ የምታዳምጡት። እኛም ስድብ እንጀምር እንዴ? እኛ ቤት ደግሞ ስድብ አልተለመደም። አይ በስድብ ከሆነ ደግሞ እኛም ስድብ እንጀምራለን። በቃ ስሙ፣ ሰው የሚላችሁ ስሙ። ሀይሚዬም አትደውይለት፣ እሷም ስደውልሽ አታንሽላት። ያ ጭራሮ ማሪቂው ከጠገብሽ በቃ ወደዛ በይውና ሁለታችሁ ያለባችሁ ችግር ፍቱ። እሱም ያርቃት፣ አንቺ ማርቀሽ ችግራችሁ ፍቱ። ይሄ ከእናንተ የሚጠበቅ አይደለም። ጌታን በጣም ነው የሚያስጠላው። ትናንትና ተትናንት ወደ አመጣጣችሁ ደህና ሆኖ ዛሬ ደግሞ የመጣችሁበት በጣም ጭምልቅልቅ ያለ፣ እሱም አንቺም አንጠልጥለሽ እሷ መጥታ ደውላ መምጣቷ ደግሞ መግቢያ ትስራለች። መግቢያ ይጥፋብሽና ይሄ ታውቂውና ነው ደግሞ መግቢያ መስሪያ የሰው ግማሽ ድራሽ ይቃጠል። ከራስ እኔ ጨርሻለሁ። አመሰግናለሁ። ሌላ ነገር ካወራኝ ወደ ስድብ ነው የምገባ።
ከሄድሽ mute አርጊ፣ mute አርጊ ከሄድሽ። ለማንኛውም እንዳይረብሽ ድምፅሽ። ቲጂ።
ዛሬ ፈጣሪ በጣም ሚሚ አመሰግናለሁ።
ቲጂ። ቲጂ ያለሽ? ያለሽ?
ያሰብኩት እና የተናገርሽው የኔ ውድ እወድሻለሁ።
እኔ ላውራ ሀይሚ፣ ቲጂ ቲጂ ያለሽ ካለሽ አውሪ፣ ዜ እንዳትሳቂ።
ቲጂ።
እኔ ላውራ ቲጂ።
አውሪ መርካቶ። አዎ ጨረቃ ጨርሰሻል መሰለኝ መርካቶ።
ኡፍ።
ራሴን አመመኝ።
እሺ ሰላም ሰላም ውዶቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ እግዚአብሔር ይመስገን።
ሚሚ ሀይሚ ካወሩ እንትን አንድ ሰዓት ቀዳዎች ያሉት ቶሎ ቶሎ በሉ፣ እንዳታስረዝሙ።
እሺ እኔ okay እሺ አመሰግናለሁ። ቡሩኬ ቡሩኬ ቡሩኬ፣ አረ ምንድን ነው? ምን ሆነሃል ቡሩኬ? እንዴ እሷ ልጅቷ እኮ እንደውም እኮ መምጣት የለባትም እዚህ ጋር። እንዴ ትናንትና እንደዛ በጥፊ መታክ፣ ዛሬ ለምንድን ነው አጠገብክ የምታቀርቧት? ማነች እሷ? እዚህ ጋር መምጣት የሌለባት ልጅ ነች። ምን ሆነሃል ብሩኬ? ወይኔ የታለ በፊቱ ብሩኬ? ምን ሆናችኋል? ምንድን ነው አንገቷ ላይ እውነትም መሰላል መሰላል ነች እንዴ? እሷን ሁል ጊዜ ተመርኩዘክ ሴትን የምታወራው አንተ ወንድ ልጅ አይደለህም እንዴ? ይቅርታ አድርግልኝ። እዚህ ጋር እውነት ስሜታዊ እያደረጋችሁን ነው በእናንተ። ትናንትና እንደዛ በጥፊ መታክ ስትሄድ አጠገብክ የነበረችው ሀይሚን ዛሬ እንኳን ሰላም እንኳን አላልካትም። እንዴ ምንድን ነው? ምን እየተካሄደ ነው ያለው እንዴ? ዛሬ ጥሩ ነገር ይመጣል ሲባል እሳት ይዛችሁ ትመጣላችሁ፣ እሳት ይዛችሁ ትመጣላችሁ ሲባል ታበርዱታላችሁ። ምን እንሁን እኛ እንዴ? ሀይሚስ ለምንድን ነው የምትደውዩ? በቃ አልደውልም እንዳልሽ አልደውልም በይ። በግድ የምታስገድድሽ ነገር የለም። ከዚህ በፊት ቡሩኬን ብላ ለመጣችው ልጅ እንደቆምሽ ለምንድን ነው አሁንስ ዛሬ ከቡሩኬ አጠገብ የማትቆሚ? እንዴ ቡሩኬ okay፣ አላፈቅራትም አፈቅርሻለሁ አትበላትም። ወዳት ልጅ አጠገብ ያለች አልፈልግሽም፣ ውጪ ከህይወቴ ለምንድን ነው የማትላት? የሆነ ነገር ስትባሉ ትደነግጣለህ። አሁን ከትላንትና ወዲህ አፈቅርሃለሁ አለች፣ ደነገጠ። የቱ ጋር እንደምትሆን ታጣ። ዛሬ ደግሞ ደውላ ይቅርታ አድርግልኝ። እንዴ ምን አይነት ጓደኝነት ነው ወደፊት የምትቀጥሉት? ምንድን ነው የምትቀጥሉት? በጓደኝነት ይመችሻል? ምን ማለት ነው ይመችሻል? ዛሬ አንዷን መታ እንግዲህ ይዛሃትናና ነገን በጓደኝነት እንቀጥል። አንተ እኮ የምታሳያቸው reaction ትክክለኛ አይደለም። በቃ ልክ የፍቅር ነው የምታሳያት። አሁን ዛሬ አቀፍካት፣ ምን አልካት? ነገስ ደግሞ እንዴ እኔ አልተሻለኝም ፍቅር ላይ ነኝ ያለው ብትልክ ምንድን ነው የምትላት?
ለእኛም እዘኑ፣ ለራሳችሁም ክብር ይኑራችሁ። ዛሬ ይፈቱታል ስንል ከእንደገና ሌላ ድራማ ይዛችሁ፣ እኔ ድራማ ነው በሚለው ነገር አልስማማም። እንዲህ ስንት ሰው ነው የሚያለቅሰው? አረ በእናታችሁ ወደ ራሳችሁ ተመለሱ። በቃ ይቺ ልጅን አውጧት፣ መምጣትም የለባትም። ዛሬ ደግሞ ከእንደገና ገብታም ስልክ ይዛ መታ እንዴት ናችሁ ደህና ናችሁ፣ እኛንም እያሰደባችሁን ነው። ምን እንዳለች ሰምታችኋል። እና ስነ ስርዓት ይኑራችሁ በቃ። ያም መቶ እኛን ይሰድባል፣ ይህም መቶ እኛን ይሰድባል። በማን ነው የምንሰደበው? በሀይሚና በቡሩኬ፣ ብሩኬና ሀይሚ በቃ። ወይንም ፍቱትና እንደውም አትምጡ እኛ ጋር በቃ እኛ ድራማው ይበቃናል። አንድ ድራማ እንትን ሲያልቅ ሌላ ድራማ ይዛችሁልን ትመጣላችሁ። በቃችሁን። የራሳችሁን ህይወት ማስተካከል የምትችሉት ራሳችሁ ናችሁ። ሀይሚ ወደ ራስሽ ተመለሽ። ሀይሚ ይተማመንብሻለሁኝ። አንቺ እንደዚህ አይነት ነገር እንደማታደርጊ እናውቃለን። ቡሩኬ ግን ወደ ራስህ ተመለስ። የእውነት ወደ ራስህ ተመለስ። መንገድህ እየጠፋብህ ነው። እንዲህ መንገድህ ወዴት እንደሆነ እያጣኸው ነው። ሴት በመጣ ቁጥር አንገትህ ላይ ለምንድን ነው የምትገባው? ለምንድን ነው የምትለጠፈው? እንዴ አንተ ፍራሽ ነህ እንዴ? ራስህን አስከብር።
ስጨርሽን እገባለሁ።
ግቢ ግቢ፣ በቃ ይበቃል።
በቃል እሺ፣ ደህና መሻችሁ። ከታችም ከላይም
ፍራሽ ላይ እናቁም። እሺ ቀጥይ።
ፍራሽ ነው። እሺ ከምንድን ነው ከቄጤማና
ከዕጣን ወጥተን ፍራሽ ላይ ደርሰናል።
ፍራሽ ገብተናል። ለማንኛውም እንዴት አመሻችሁ ውድ ቤተሰቦች? እኔ እግዚአብሔር ይመስገን ደህና ነኝ። የዛሬ ቪዲዮ ሳይሆን የትናንት ቪዲዮ ይሻለኝ ነበር ብያለሁ እኔ ዛሬ። ምክንያቱም ለምን እንደሆነ ታውቃላችሁ? ዛሬ ዝብርቅርቅርቅ ያለ ተጀምሮ እስከሚያበቃ ምዕራፍና ቁጥሩ እየጠፋበት አንድ ብሩኬ ጋር ሲሄድ ማለት ነው አቅጣጫው የጠፋበት ሰው ታውቃላችሁ? መሀል ላይ ቆሞ የሚሸጥ በግ ነው ያደረጉት። ወደዚያ ይል ወደዚያ ይል። ሲቀጥል ደግሞ ትናንትና ፍቅር ይዞኛል ብላ ያለች ሴት ማለት ነው ዛሬ ስታገኝክ ስታቅፍክ መገፍተር ነው ወይስ ቆመክ እንዴ? እስከ መቼ ነው የሰው ልጅ ነገር እያስቀደምክ ራስህን እዛ ጋር በይሉኝታ የምትገለው እንዴ? ትናንትም እንደዛው ዛሬም እንደዛው። ለምን ይሉንታ ለምንድን ነው የሚያጠቃ? እዚህ ጋር እኮ አንተ ለይሉንታ ስትኖር እኮ ከኋላ ያለውን ልብ ውስጥ ያለውን የፍቅር እሳት እየገደልከው ነው። እየፈተነችክ እኮ ያለችው ከዛሬ ነገ ይሄ ነገር አደባባይ አውጥተከው ልትሰማ እየጓጓች ነው። ዛሬ ሶስተኛው ቀኑ ነው። ትናንትም እኛ ስንናገር ነበር፣ ከትናንት ወዲያም ተናግረናል። ዛሬም ተደገመ ይሄ ነገር። ሲቀጥል ደግሞ ማለት ነው ሲቀጥል ደግሞ ሀይሚ ዛሬ እኔ የእኔ ፍቅረኛ ወይም እኔ የምወደው ሰው ዛሬ ሌላ ሰው መታ ስልክ ደውይልኝ ብትል አንገቴ ይታረዳል እንጂ እኔ አልደውልም። አልተመቸኝም የዛሬ ስልክ መጥራት። ሁለተኛ ነገር ደግሞ በአስቸኳይ ነው ና ያለችው። ይሄ ልጅ እየበረረ ሲመጣ መኪና አንድ ነገር ቢገጥመውስ? ለምን ለእርስ በርሳችሁ አትተሳሰቡም? እንደ በፊቱ ማለት ነው። ድራማ ማስኬዳችሁን ብቻ አትዩት። በእርግጠኝነት ብሩኬ እያወቁ አይደለም ይሄ ስራ እየተሰራ ያለው በሁለቱ ሴቶች ነው። ሲጀመር ደግሞ ማለት ነው ህዝቡ የሚጠብቀው ምንድን ነው? ልቡ ውስጥ ያለውን ነገር አደባባይ አውጣው እኮ እየጠበቀች ነው። ጊዜ ሰጠችክ፣ አስከብረኝ አለች። ክብር የሚባለውን ነገር ፈልጓሉ አለችክ። ይቅርታ ልትጠይቅክ ብትመጣ እኮ ይቅርታ ቆመ ነው የምታናገራት እንጂ ተለጥፋ ብደረት ላይ አይደለም። አይበቃም እንዴ? እስከ መቼ ነው እንደዚህ አይነት ማስታመም? ሲጀመር ደግሞ ያ ለፍቅር ያሰበን ሰው ነገ ጓደኛ ይሆናል ተብሎ ጭራሽ አይታሰብም። አንድና አንድ ይቺ ልጅ ከህይወታችሁ መውጣት አለባት። በቃ እኔ እንደዛ ነው የምለው። ሁለተኛ ነገር ደግሞ ሀይሚ ማለት ነው ያ በፊት የነበረሽ እንዲህ ትናንትና እኮ ወደ ፍቅር መንገዳችሁ ልትገቡ ነው ተብሎ ህዝቡ አፉን ከፍቶ ያየበት ነው። ዛሬ ግን ምንድን ነው የመጣው? ዛሬ እኮ ትርምስምሱን አውጥታችሁ ትሄዳችሁት። ትርምስምሱን አንቺ በአንድ በኩል ይዘሽ ሄድሽ፣ እሱ መሀል ቤት እንደ ቆመ እንጨት ቆሟል። ለምን እንዴ? እዚህ ጋር እናንተ ሲከተል የነበረው audience እኮ እቃቃ ሆነ። ለእናንተ የሚጮህ ሌሊትና ቀን ስንት audience አለ፣ ስንት የሚያለቅስ አረብ ሀገር ላይ የሰው ፊት እያቃጠለው የእናንተ ፍቅር የሚያቃጥለው ስንት audience አለ። የእውነት እኔ በጣም ነው ዛሬ ያዘንኩት። ልናገር እራሱ አልፈለግኩም ነበር፣ ግን በቃ የምትችሉ ከሆነ ድራማውን አብቁት። ነገ የመጨረሻ እኔ ራሱ ቪዲዮአችሁን የማየው ነገ ብቻ ነው። ምክንያቱም ነገ የምነግርሽ ነገር አለ። አንተ እውነት የና ሁል ጊዜ ማለት ነው ነገ እውነቱን ነግረሃት ማለት ነው። በወንበር ዙሪያ አውርተክ ሰላም አውርዳችሁ ወይም ደግሞ ሁሉን ነገር አስተካክላችሁ ከመጣችሁ ሁልጊዜ ልከተል ነው። ካለበለዛ ግን እኔ በቃ ይልል ነው። ምክንያቱም በቃ ትዕግስታችን አለቀ። ወር ከምናምን ስንት ስድብ ነው የምትሰደቡት? ስንት ነገር ተባላችሁ። አይበቃም እንዴ? እንዴ እሱ ሀይሚ የምትጠብቀው ከአንተ አንድና አንድ ነገር አለ። ምክንያቱም አንተ እዛ ጋር በፍራንክ የጀመርከው ነገር ነው ዛሬ እዚህ ጋር ሲረዝም ሲረዝም እዚህ ጋር የደረሰው። አንዷ ሴት ስትሄድ ሌላኛዋ ሴት ተተካች። ልጅቷስ ለምን እንዴ ይብቃ። እኛም በቃን፣ ሀይሚን በቃት፣ አንተም በቃ። ልጅቷን ግን ይቺ ያመጣሃትን ይቺ ሊንዳ ነው ሊንዳ የምትባለዋ ልጅ ግን ከህይወታችሁ አስወግዳት። በቃ አንድና አንድ በጓደኝነትም አታስፈልግህም፣ መራቅ አለባት። ይህንን ነው የምለው እኔ። አመሰግናለሁ።
የሚያወራ ካለ ያውራ።
ሀይሚዬ መጥቷል።
እሺ ትጅዬ
ቀጃችን ኦብሲ
ቦታ እየሞላብኝ ነው። አሁን አንድ ሰዓት ምናምን ሆኗል መቅዳት ከጀመርኩት።
ትንሽ ትንሽ
እቃ ቆራርጣለሁ፣ ችግር የለውም።
ትንሽ እኔ ትንሽ ኦብሲ።
እሺ አውሪ፣ ችግር የለውም።
አረ የኔንማ delete፣ የኔን delete አርጊው። የኔ እናት የስድብ ጥርቅም ነው ያደረኩት። የኔን delete አርጊው።
እኔ አደርገዋለሁ። ይኸውላችሁ አሁን እኔ ይኸውላችሁ የማያስፈልገውን አንድ ቦታ ላይ አስገብቼ ነገ ጠዋት ነው የምለቀው። ለሚሚ የሚሰጣት ማለት ነው። በሚሚ account ነው የሚለቀቀው። ቆራርጬ ቀስ ብዬ እያዳመጥኩት ትክክለኛ ነገሩን እኔ የሚለቀው አውቀዋለሁ። አዎ።
ኧረ እኔ እናቴ ጥፋት ረግጫለሁ፣ ረግጫለሁ።
ሌይላ ቆይ አንዴ ሌይላ ሌይሎ እኔ ልውረድልሽና ከአንድ ሰዓት በኋላ ስመጣ ትወጪልኛለሽ?
ስለረገጥኩኝ
አዎ በይኝና
እኔ ወርድላታለሁ። ቆይ እኔ ወርድላታለሁ። ጨረቃ እንዲያትወርድ እኔ ወርድላታለሁ።
ስላመመኝ ወርድ አሞኛል፣ በጣም ያሞኛል።
ምነው ሄደን እግዚአብሔር ይማርሽ።
ኦብሲ።